መታ እሺ አታድርግ ብትለኝ እኮ ላቆም ይችላል።
እንደዛ አይደለም። አንተ መንገድህን አስተካክለህ ነው። ከዛ በኋላ ነይ አሁን ተስተካክያለሁ ሩታ ያለሽበት ቦታ ነይ ቤት ድረስ የምትለው እኮ።
እኔ ያለሁኝ አይደለ ካጠገቧ ይድረስና የማደርገውን ነገር እኔ ያደርጋለሁኝ። እንዴ በመጀመሪያ ወንድ ልጅ በመናገር አያምንም፣ በተግባር ነው የሚያምነው።
ሊያደርግም አይችልም።
አይደለም ፍቅር በቃ ወንድ ልጅ በመናገር በምናምን እንደ ሴት እንትን በማለት አይደለም ማመን ያለብን።
አንድ እንዳትወረኝ።
ልንገርህ።
አንቺ ከካሜራ ማለት ነግሬሻለሁ፣ ካሜራ ይዘሽ አይደለም እንድትጠብቂኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ውድ ቤተሰቦች። የሚዲዮ እንግዲህ like እና subscribe እያደረጋችሁ በቀጣይ ደግሞ በአዲስ እንድንገናኝ ማለት ነው። እንግዲህ እነዚህ ሰዎች ፍቅራቸው፣ ጭቅጭቃቸው፣ ትዳራቸው ምናቸው ምናቸው አለየንም። እኔ ማን ከማን ጋር ትዳር እንደሚይዝ ማን ከማን ጋር ፍቅረኛ እንደሆነ የምናውቀው ነገር የለም። እንግዲህ ብስቅልቅል ያለ ነገር ነው ህይወታቸው ሁላ። ግን የአብርሽ እህት ዋናው ዓላማ የአብርሽ እህት መምከሯና መቆጣቷ በጣም ደስ ብሎኛል። ተዋትና ከዚህ ከመጀመሪያ ሚስት ጋር ሁን፣ ከመጀመሪያ ፍቅረኛ ጋር ሁን አላለችም። ሩታን ለምን ታስለቅሳታለህ? ለምን ታበሳጫታለህ? ብላ ነው ወንድሟን አብርሽን የተቆጣችው ማለት ነው። እንደዚህ አይነት እህት ደስ ይላል። ምራታቸውን ይወዷታል ማለት ነው። እና ተቆጥተዋለች። ቤት ነይ ብለህ ለምን እንትን አትላት ምናምን ያለችው ይሄ ነው። ሌላው ነገር ደግሞ አብርሽ እንደገና የድሮ ፍቅረኛዬ ብሎ ከፍቅር ጋር ተመልሶ እንትን ይላል። ፍቅር ደግሞ ብቻዋን በሆነችበት ሰዓት፣ ከአብርሽ ጋር በተለያየችበት ሰዓት፣ ብቻዋን በሆነችበት ሰዓት ከፏፏ ጋር ነበረች። ፉሀድ ነው ፏፏ ይሉታል። ከእሱ ጋር ነበረች። የክፉ ቀኗ ነበረ። ግን እኛ ግን የክፉ ቀን ሰዋችንን ለምንድን ነው የምንረሳው? በክፉ ቀን ብቻችንን በሆንበት ሰዓት ላይ፣ ውስጣችን በተሰበረበት፣ ሰው ባጣንበት ሰዓት ላይ ያገኘነውን ሰው ለምንድን ነው ጥለን ወደ ሌላ ሰው የምንሄደው? ያ ልባችንን ሰብሮን የሄደውን ሰው እንደገና ይቅርታ ብሎ ሲመጣልን ተቀብለን በችግራችን ጊዜ ያገኘነውንና ብቸኛ በሆንበት ሰዓት ላይ ያገኘነውንና የደረሰልንን ሰው ሀዘናችንን ምናችንን አስረስቶ የከፋንን ነገር አስረስቶ ያገኘነውን ሰው ለምንድን ነው ግን ወደኋላ የምንጥለው? በጣም ነው የሚያሳዝነው እንደዚህ የምታደርጉ ሰዎች ግን። አሁን ፏፏ ፍቅረኛዬ ናት ታውቃለህ፣ ለወስዳት ነው የመጣሁት ብሎ ከአብርሽ ጋር እየተጣሉ ነው። ከአብርሽ ጋር ተደባድበዋል ማለት ነው። ፍቅር ደግሞ አልፈልግም፣ በሰዓቱ ፍቅረኛ ነበርን፣ አሁን ደግሞ አልፈልግም ከአብርሽ ጋር መሆን ነው የምፈልገው ትላለች። አብርሽ ታዲያ ለስንት ሊሆን ነው ነው እንትና ባለትዳር ነህ አብርሽ ግን እኔ እንደ አብርሽ ጨምላቃ ሰው አላየሁም። እንደ አብርሽ ማለት ነው። እንደ አብርሽ አይነት ወንዶች ግን ባታደርጉ ጥሩ ነው። እንደዚህ የምትሰሩ ወንዶች በጣም ስራችሁ ደስ አይልም፣ አስጠሊ ነገር ነው። አብርሽ ባለትዳር ሰው ነው ከሩታ ጋር። ሩታ ደግሞ ፍቅርን ለምንድን ነው ይሄ ስራሽ አላመረም፣ ለምንድን ነው የማትወርጂው ከትዳሬ ላይ ወረድ በይ እያለቻት ነው። እሷ ደግሞ ከአብርሽ ጋር ነው እንጂ የምሆነው አንተን አልፈልግህም እያለች ነው። ፏፏን ፏፏ የሚባለው ልጅ ማለት ነው። አልፈልግህም አለችው። እና ሰው ትዳር ላይ እንጥልጥል እያላችሁ የሰውን ትዳር የምታፈርሱ ሰዎች የራሳችሁን ደግሞ የሞቀውን ትዳራችሁን ፍቅራችሁን ጥላችሁ ደግሞ የድሮ ሰው ይሻለኛል ብላችሁ መጀመሪያ ባሌ መጀመሪያ ፍቅረኛ ጋ እያላችሁ የምትልከሰከሱ ሰዎች የሰውን ሕይወት አታቆሽሹ። የሰውን ሕይወት ማቆሸሽ ተግባር አይደለም። እንግዲህ ተለያይታችኋል፣ ተለያይታችኋል፣ ተረሳስታችኋል። 5 ዓመት ማለት ቀላል አይደለም። 5 ዓመት በኋላ ደግሞ ተገናኝታችሁ እንዲህ ብጭርርቅ ያለ ነገር አብርሽ የሩታን ሕይወት እየበጠበጠ ነው። አብርሽና ሩታ እንግዲህ እናውቃቸዋለን። በጣም ሞቅ ደመቅ ብለው ሀብታም እየሆኑ ነው ያሉት እና እየተሻሻሉ ነው ያሉት። ፍቅርም ደግሞ ከዚህ ከምታውስ ልጅ ጋር ከፏፏ ጋር ከዚህ ልጅ ጋር ጥሩ ነገር እየኖሩ ነበረ። አሁን እንደገና አልፈልግህም ነበርን በሰዓቱ እያለች ነው። ነበርን በሰዓቱ አብርሽ ፊት ነው እንደዚህ እያለች የምትለው። በሰዓቱ ነበርን አብቅቷል፣ ነበርን ነበርን፣ ከአሁን በኋላ ግን አንቀጥልም አለቻ መስሎሽ ነው እንጂ ደግሞ አብርሽን ሩታ አትለቀውም። ማለትም ብትፋታው እንኳን ያለውን ንብረቱን እኩል ስንጥቅ አድርጎ እንደገና እንደገና ነው። ቢሆንም ደግሞ አብርሽ ደግሞ ሩታን በጣም ነበር የሚወዳት፣ አሁንም ይወዳታል።
አሁንም ደግሞ ቃል ገብቶላታል ላይለያዩ ማለት ነው። ላይከዳት ላይለያዩ ቃል ገብቶላታል ሩታ። ግን አንቺ ከሁለቱ ዛፍ እንዳትወርቂ ፍቅር የምትባይ ልጅ ከዚሁ ከፏፏ ጋር ብትኖር ይሻልሻል። ከፏፏ ጋር አብረሽ ብትኖር ይሻልሻል። እኛ እንግዲህ ያው ፍትፈታ ነው፣ እኛ ምን አገባን? እኛ በሚዲያ ላይ የሰማነውን ነገር እንግዲህ መፈትፈት ብቻ ነው የእናንተን ጣጣ እንጂ እንዲህ አለች እንዲህ አለች እንዲህ አሉ ነው እንጂ የመሰለንን እናገራለን። እናንተ ግን የመሰላችሁን ኑሩ፣ ደስ ያላችሁን ኑሩ። አይመለከተንም ስለ እናንተ ህይወት። ግን እንደዚህ የምታደርጉ ሴቶች ግን ከሁለት ዛፍ አንዳንድ ጊዜ መውደቅ አለና ልክ ከኖራችሁት ሰው ጋር ብትኖሩ ደስ ይላል። አንድ ሰው ከሄደ በኋላ የምትመልሱ ሴቶች ምን ይሰራላችኋል? ሄዷል ሄዷል፣ በቃ ከሄደ ሄደ ነው። አዲስ ከመጣው ሰው ጋር መቀጠል ነው እኔ የምመኘው፣ እንደዛ ነው። ያኮ የሄደው ሰውዬ ማለት ነው። ያ በፊት የሄደው ሰውዬ በፊት እኔ ጋር ነበር አይደለ? ከዛ ሌላ ሴት ጋር ሄዶ የለ፣ ሌላ ሴት ትሻለኛለች ብሎ አግብቶ የለ። ከዚያም በኋላ ደግሞ እኔን የድሮዋን ሲለምነኝና ሲፈልገኝ እንግላ ነው ማለት ያለብኝ፣ ወደዛ ቀጥል ማለት አለብኝ። ማለትም ከእሷ ጋር ሲያወዳድረኝ ነው የሚኖረው። አሁን እኮ እሷን ያችን ሁለተኛ ያገባትን ሚስት እያወዳደራ ነው ከመጀመሪያዋ ሚስቱ ጋር። ያችኛዋ ትሻለኝ ነበር በማንኛውም ነገር፣ በምግብም ሆነ በምንም በአስተሳሰብ ሆነ በቃ በማንኛውም ነገር ከዛችኛዋ ከዚች ያችኛዋ እኮ እንዲታረግ ነበር፣ እንዲታረግ እንዲህ ነበር፣ እንዲትለይ ነበር፣ እንዲታደርገኝ ነበር፣ ጥሩም ሆነ መጥፎ ማለት ነው። ሁለተኛዋን እንግዲህ ያወዳድራት ይኖራል። ተመልሶ ደግሞ እኔ ጋር ሲመጣ ደግሞ ልክ እንደዛው ያችኛዋ እኮ እንዲህ ነበረ፣ ይችኛዋ እንዲህ ነኝ፣ ያችኛዋ እኮ እንዲህ ታደርግልኝ ነበር፣ እንዲህ ትለኝ ነበር። ሲያወዳድራችሁ ነው የሚኖረው እና ሲመላለስ ነው የሚኖረው። እንደዚህ አይነት ሰው ነው የምላችሁ። እኔ ትዳራችሁ ላይ ጠንክራችሁ ኑሩ፣ ወይንም አዲስ ከሆነ ወደ አዲሱ መሄድ እንጂ ያ ድሮ ከእናንተ ጋር የነበረውን ሰውዬ ጥላችሁ ተመልሶ ሲመጣ አትቀበሉት። በቃ ይሄ ነው ዋናው ዓላማ። አሁን እቺ ፍቅር በከፋ ጊዜ ይሄ ፏፏ ይሄ ልጅ በጣም እያስደሰታት ነበረ። አብርሽ ጥሏት በሄደ ጊዜ አብርሽ ጥሏት ወደ ሩታ ሄዶ ነበረ። ከዛ አሁን ደግሞ ክድት አድርጋ አልፈልግህም፣ በሰዓቱ ነበርን፣ በሰዓቱ ፍቅረኛ ነበርን፣ በሰዓቱ ነበርን፣ አሁን ግን የለም፣ አሁን ግን አልፈልግህም አይባልም። በቃ እሺ ነበር።